እግዚአብሔር ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ ነው። አሜን ነው ወይ? ሶስቱም ስልጣን የእሱ እንደሆነ ኢሳይያስ በትንቢት መጽሐፍ ላይ ተናግሮልናል። ራሱ ያይልሽና ጉዳይሽን ይለፍ ካልልሽ በኋላ፣ ዳኛ ሆኖ ካሳለፍሽ በኋላ ሕግ አስፈጻሚ ሊነካሽ አይችልም። ራሱ ነው ሕግ አስፈጻሚ። ዋካቴ ያሽላል። ደስ አይልም? የእናንተ ጉዳይ በባለሙያ ቢታይ ብዙ ድካም አለባችሁ፣ ብዙ ነገር፣ ብዙ ውድቀት፣ ብዙ ስህተት አለብን። እንደ ውድቀታችን ሰው ፊት ቢያቆሙን በድንጋይ ነው የሚወግሩን። ኢየሱስ ሲመጣ ግን ራሱ ሕግ ያወጣና ራሱ ሕጉን ይተረጉመዋል፣ ራሱ ደግሞ ያስፈጽመዋል። እስኪ የኔ በሉ፣ ሕግ አውጪ፣ ሕግ አስፈጻሚ። የእግዚአብሔር ፍርድ በሕይወታችሁ እንዲገለጥ፣ የእግዚአብሔር ፍርድ በሕይወታችሁ እንዲገለጥ አንድ የመጀመሪያ principle ልንገራችሁ። እንደዚህ በሉ ሁሌ፣ ራስ ሶኮቶ ፕራሺ ፕራቫና ባበሉ፣ በልሳን ተናገሩ። እኔ የምን ወንጌል ልጅ ስለሆንኩኝ ልሳን ገና በ9 ዓመቴ ነው ማካታታ እያልኩ ያደግኩት። ሌካሶቫና፣ አሜን ነው ወይ? እና ልሳን ተናገሩ። አሜን ነው ወይ? እስኪ እኔ ልሳን አወራለሁ በሉ። ልሳን ስታወሩ ምን ይፈጠራል መሰላችሁ? ልሳን ስታወሩ መንፈሳዊ ዓለም ላይ የእናንተን ነገር ጠላት interpret ሊያደርገው አይችልም። ለዛ ነው ልሳንን አጥብቀን እንድንፈልግ መጽሐፍ ቅዱስ ቆሮንቶስ 13 ላይ 14 ላይ የሚናገረው ስለ ልሳን። ከ gift ኦች ማለት special gift ነው ልሳን። በልሳን የሚናገር ራሱ ምን ይላል? ያንጻል ማለት ምን ማለት መሰለ? ይገነባል ማለት ነው። አሁን ድሮ ጠላት ሲመታክ ትወድቃል። ያገኘ ሁሉ ሲኮረኩምሽ ታለቅሻለሽ። የጸሎት ርዕስ ትበይ ተሰብሬ ያለው ጠግኑኝ ነው ጸሎት ርዕስሽ። ስትጠነክሪ ግን ጠላት ይመታና ራሱን ያመዋል። ለምን? በልሳን ስትናገር ግንባታ እየጨመርክ ነው ወይ? ለዛ ነው እኔ ሁሌ በዚህ church ላይ የ10 ደቂቃ challenge አለ ታውቃላችሁ። ጠዋት 5 ደቂቃ ትነሱና ተንበርካችሁ አይቻለሁ አንተ 5 ደቂቃ ጠዋት ከእንቅልፍ እንደተነሳ በእግርህ መሄድ የለብህም። ትንበረከክና ማካዴስ ኤኬቴ ዋራሻ ካቲፕራ ዌል ፕራኪ ፕሮቶቮና ማርዳኪ ፕራዲላ ቦቫሲ ካዴላ ዋካዲ ስትል ቀንን በሙሉ እየወለወልከው ነው። ከዛ 5 ደቂቃ ደግሞ ጥቅስ ቼ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አከራይ ሲያንኳኳ አይሰማም አንተ፣ ምክንያቱም ማደሪያዬ ልዑል ነው እያልክ ነው። ሊያባርህ ወር ደርሶ የምትከፍለው አጣ እየተንኳኳ አንተ በልዑል መጠጊያ የሚኖር እያልክ እየተቀጣጠልክ ነው። ያኔ ያላሰብከው ሰው ጉዳይን ጨርሶልህ ተደልለህ ትኖራለህ። አሜን ነው ወይ? አሳ ነባሪ አሰናድቶ 3 ቀን ማሳደር የሚችል የኔ ጌታ ብቻ ነው። ማንም ሰው አሳ ነባሪ ሆድ ውስጥ ገብቶ መቆየት አይችልም። አሳ ነባሪ ውስጥ ከፍተኛ የሆነ አሲድ አለ። ከገባክ በኋላ ቅልጥ ነው የሚያደርገው። አኝኮ አይደለም አሳ ነባሪ የሚገል፣ ውስጡ አሲድ አለ። አሰናዳ ሲባል ጌታ neutralize ነው የሚያደርግለት። Acid plus base is equal to ብሎ ማታካቴ ፕራሽቫ ነው። የሆነ ነገር ጣል ያደርግበትና ሊያጠፋ ያለውን ነገር ይቀይርልሃል። ወይ አንድ ሰው እስኪ ቀኝ እጁን ከፍ አድርጎና ያቀልልኛል ይበለኝ። ዛሬ ምንም ድካም ውስጥ ልትሆን ትችላለህ። ከኛ ጋር የሚሰራው አምላክ ግን ለአንተ ሕግ አውጪ ነው፣ ሕግ አስፈጻሚ ነው፣ ሕግ ተርጓሚ ነው። እኔ አይደለም ያልኩ፣ ኢሳይያስ ነው ያለ። ስለዚህ የመጀመሪያው መርህ ልሳን መናገር እና እንዴት መሰለ፣ በልሳን ስትናገር አንደኛው ልሳን የሰው ሀገር ቋንቋ ነው የምታወራው። ለምሳሌ እኔ እዚህ መጥቼ በአኟክኛ ብሰብካቸው አንግባባ። ይሄ ልጅ ምን እያለ ብሳደብ አታውቁም፣ አትጣሉኝ። በአማርኛ ብሳደብ አንድ ሰው ብድግ ይልና ይጋጨኛል። ጌታ ይባርከው። ለምን? ቋንቋው ስለሚገባው። አሁን አንደኛው ልሳን የሌላ ሰው ሀገር ቋንቋ መናገር። ለምሳሌ ሐዋርያቶች ምዕራፍ 2 ላይ ያገኙት ልሳን የሌላ ሰው ሀገር ቋንቋ ነው እንዴ እነዚህ ልጆች የአይሁድ ልጅ ሆነው እንዴት ነው የእኛን ከተማ ቋንቋ እንደዚህ የሚናገሩት የሚያስብል ልሳን ነው። እና አሁን አንተ ጠላት በጣም ጅላንፎ ነው። ለምሳሌ ዴቭ አንዴ ተነሳ። አሁን ለምሳሌ ዴቭን ሲያየው ኢትዮጵያዊ ነው። ከዛ የዴቭ ክልል የት ነው ይላል። የመጣበትን ክልል ያውቃል። በነዛ ቋንቋዎች ካወራ የሚያወራውን እያንዳንዱን ነገር ጠላት ይቀልብበታል። ሀሳብ የገባችሁ? በዛ ቋንቋ የሰለጠኑ demonic angel ኦች ነው የሚልክበት። ይህ ሰውዬ ግን መሀል ላይ ብድግ ብሎ በቻይንኛ ማራቺ ካዳቤ ጠላት አይገባውም። ምክንያቱም ይህ ሰውዬ አብዷል ብሎ ነው የሚያስበው። ሁላችሁ ልሳን ጠላትን ግራ የምታጋባቡት የመንፈሳዊ ዓለም ሚስጥር ነው። ይኸውልህ እነ ጴጥሮስ በቋንቋቸው ቢሰብኩ ይረዳ ነበር ጠላት። እነዚህ ሰክሯል ነው የሚሉት፣ ግን የሚያወሩት የብዙ ሀገር ሰው ቋንቋ እየሳቡ ነው። የሆነ ቻይና እጁን አንስቶ እያለቀሰ ወደ ጴጥሮስ ይመጣል። የሆነ ማሌዥያዊ እጁን አንስቶ እያለቀሰ ወደ ኢየሱስ ወደ ጴጥሮስ ይመጣል። የሆነ ኢንዶኔዥያዊ፣ የሆነ ቼኮስሎቫኪያዊ እጁን እያነሳ ይመጣል። የሚያደርገው ምንድን ነው ስትል ለካ በእነሱ ቋንቋ እያወራ ነው። ጴጥሮስ ውስጥ የሚጠብቀው ስለ አሳ ማጥመድና ንግግር ነው እንጂ አሳ ይውጣ ይውጣ ይይዝበታል እንጂ ሌላ ነገር ማድረግ አይችልም።
ዛሬ ልንገራችሁ፣ የልሳን መንፈስ በእናንተ ላይ በኢየሱስ ስም ይፍሰስ። አንዳንዶቻችሁ ልሳናችሁ አይታደስም፣ ዝም ብሎ የድሮ ፓታታ ብቻ ነው። ዛሬ ጌታ ምስክሬ የፍርድ ቀን አይደል? አዲስ ልሳን ይቀጠልላችኋል። አዲስ ስራ ይቀጠልላችኋል። አዲስ አገልግሎት ይቀጠልላችኋል። አዲስ እይታ ይገጠምላችኋል። ዌካዶሳ ካዲፕራ ዌል ብራሺካፎና አሜን ነው ወይ? እስኪ ቀኝ እጅን ከፍ አድርግና እኔ ጋር አዲስ አቅም አለ በለኝ። እንዲህ ስንል ጴንጤ motivate የምናደርግ ነው የሚመስለው። አንተ ኢየሱስን ይዘህ motivate ካልሆንክ በራስህ መቼ motivate አትሆንም። የሰራ ካለ አልጥልህም፣ አልተውክም፣ እስከ ዓለም ፍጻሜ ካንተ ጋር ነኝ ያለክ አለ። ስለዚህ የመጀመሪያው የእግዚአብሔር ፍርድ በእናንተ ላይ እንዲሰራ የሚያፈጥን ነገር ማንቱራ ሻንቱራ። አሜን ነው ወይ? ሌክራሶኮ ፕራሼኬቬኒያ ስትል የትኛውም የሌለ ነገር መገለጥ ይጀምራል። እንዴ ከማታስበው ሀገር ጋር ቢዝነስ በር ይከፈትልሃል። ለካ ሳታስበው ልሳንህ ስዋሊሽኛ ነበር። ለካ ሳታስበው ልሳንህ ጀርመንኛ ነበር። ካላሰብከው ሀገር ያንተ በሮች እየተሰነጣጠቁ መከፈት ይጀምራል። የወህኒው መሰረት መናወጥ ይጀምራል። ለዛ ነው በመንፈሴ እንጂ በኃይልና በብርታት አይደለም የሚለው። መንፈሳዊ ዓለም ሞኝ ሰው ነው የሚወደው። አሜን ነው ወይ? ስለዚህ አንዳንዴ እኔ ፕሮግራም ሲጀመር ቀደም ብላችሁ በልሳን እስኪ ማይን ተከተክ ጴንጤ አይመቸኝም ስል ለእኔ አይደለም ለራስህ ነው። ልክ አንተ ልሳን ስታወራ መንፈስ ዓለም ላይ ለእኔ የራሱ መልእክት ቅልል ብሎ ነው የሚመጣል። ከፈትክልኝ ማለት ነው። አሜን ነው ወይ? ዛሬ እናገርባችኋለሁ። አዲስ ልሳን ባፋችሁ ላይ ይመጣል። አዲስ ልሳን ልክ የተከፋፈሉ ልሳን ታዩአቸው እንደሚል ቋንቋቸው የምድር ነው፣ የመጣው ግን ከሰማይ ነው። አውሎ ንፋስ ሆነ ይላል። ከዛ በአፋቸው ላይ እያንዳንዱ ላይ ተቀመጠ ይላል። ሁሉም መንፈስ እንደሰጣቸው በአዲስ ቋንቋ ይናገሩ ዘንድ ጀመር እንደሚል ያላሰባችሁትን ታምራት በራሳችሁ አፍ መናገር ሆነላችሁ። ስለዚህ የእግዚአብሔር ፍርድ በእናንተ ላይ እንዲሰራ you have to ፕራኬቴስ ዋካዲ ፕራሽድ እስኪ ተናገሩ። አንዳንዱ ልሳኑን ራሱ ያፍርበታል። በለው ዝም በለ ወራካታ ቻካዴላ ስትንተከተክ ነው የሚብስብህ። ዌክራሴ ፕራሽቫና ወርዳካ ፕሮሶዶቫኒያ ወራካታሴ ፕራሻዳና ዊዳካ ሶዶ ፕራካ ዲፕራ ወራካ ሶቬንታኒ ፕራዴል ፕራሾዳያ